መልአኩም መልሶ ሴቶቹን አላቸው፣ እናንተ አትፍሩ፣ የተሰቀለውን ኢየሱስን እንድትሹ አውቃለሁ፣ እንደተናገረው ተነስቷል እና በዚህ የለም፣ የተኛበትን ስፍራ ኑና እዩ አላቸው። ዛሬ ኢየሱስ እንደተናገረው የተነሳበት የትንሣኤ በዓል ነው። እንኳን አደረሳችሁ። ኢየሱስ እንደተናገረው ሞትን ድል አድርጎ ተነስቷል።
የሰው ኃጢአት ተወገደ፣ ተሻረ የኛ አበሳ። መቼ እንደ ሞተ ቀረ፣ ከሙታንም ተነሳ።
እንኳን አደረሳችሁ ውድ ተመልካቾቻችን፣ እንኳን ለትንሣኤ በዓል አደረሳችሁ። ይህ ብርሃን ሾው ነው በሕይወት ቲቪ። እንግዲህ ዛሬ ኢየሱስ የተነሳበትን ደግሞ ከሞት አፋፍ የወጣንበትን እኛም ከኢየሱስ ጋር የተነሳንበትን ልዩ የትንሣኤ ፕሮግራም ልናከብር ከእናንተ ጋር መጥተናል። በደንብ እንድትከታተሉን እዚህም ካሉ ቅዱሳን ጋር ሆነን እያከበርን ጌታ ልናመሰግነው ደስታችን ልንገልጽ ከእናንተ ጋርም ልናከብር መጥተናል። አብራችሁን እንድትቆዩ በአክብሮት ጋብዛችኋለሁ። ውድ ተመልካቾቻችን ዛሬ ትንሣኤ ነው። ስለ ኢየሱስ መነሳት እያሰብን እየተጫወትን እያወራን ደግሞ በዛ በቤታችሁም እያከበራችሁ ዛሬ ሌላ እንግዳ ይዘንላችሁ መጥተናል። እዚህ ደግሞ በዓልን ልናከብር ከነሱ ጋር መጥተናል። እነሱ ራሳቸውን ያስተዋውቃሉ። ከዛ በኋላ ያለውን ፕሮግራም አብራችሁን ቆይታችሁ እንድትመለከቱ በጌታ ፍቅር እንጋብዛችኋለን። እንኳን ደህና መጣችሁ፣ እንኳን አደረሳችሁ። በጣም ደስ ብሎኛል ወደዚህ ቤት ስለመጣው፣ ስለጋበዛችሁኝ፣ ስለተቀበላችሁኝ ጌታ ኢየሱስ ይባርካችሁ። እስቲ ራሳችሁን አስተዋውቁና እንኳን አደረሳችሁ የምትሏቸውን ሰዎች ደግሞ እንኳን አደረሳችሁ በሉ።
ስሜ ሀዊ ያሲን ይባላል። ለመላው ለኢትዮጵያ ሕዝብ እንኳን ለጌታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ እላለሁ። አመሰግናለሁ።
ስሜ ዮናስ ብርሃኑ እባላለሁ። ለመላው ለክርስትና እምነት ተከታዮች እንዲሁም ለቤተሰቦቼ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሰን ማለት እፈልጋለሁ።
ጌታ ኢየሱስ ይባርካችሁ። ዛሬ ትንሣኤ ነው። ኢየሱስ ከሙታን የተነሳበት ለእኛ በጣም ልዩ በዓላችን ነው አይደለ? እስቲ እያንዳንዳችሁ ምንድን ነው ትንሣኤ በእናንተ ሕይወት ውስጥ እንደው ትንሣኤን ግለጹት ብትባሉ ምን ብላችሁ ትገልጹታላችሁ? ከሀዊ ልጀምርና።
ለእኔ ትንሣኤ ልዩ በዓል ነው። ምክንያቱም ኢየሱስ ክርስቶስ ትልቅ ፍቅሩ ለእኛ ለሰዎች የገለጸበት ቀን ነው እና ትንሣኤ ትልቅ ነው።
እውነት ነው። እሺ።
ትንሣኤ የጌታችን የኢየሱስ ክርስቶስ እኛን ከሞት ወደ ሕይወት እንድንመጣ ምክንያት የሆነበት ነው። ማለትም እኛ ኃጢአት ወርሶን ሳለ ሙታን ነበርን። በልጁ በኢየሱስ ክርስቶስ ትንሣኤ ደግሞ ሕያዋን ሆነናል። ስለዚህ ትንሣኤ እኛ ሕያው የሆንበት ታላቅ በዓል ነው። ስናከብረውም ያንን እያሰብን ኃጢአትን ትተን ወይም ኃጢአትን ቀብረን ትንሣኤያችንን እያሰብን ደግሞ በክርስቶስ ያገኘነውን ትንሣኤ እያሰብን ለሚመጣው ተስፋ ራሳችንን የምናዘጋጅበት ነው።
እግዚአብሔር ይባርክ። ውድ ተመልካቾቻችን ዛሬ ትንሣኤ ከመብላት ከመጠጣት ያለፈ እንደሆነ እኔ አምናለሁ። እናንተ ቤትም ከመብላት ከመጠጣት ባለፈ ኢየሱስ ሕያው ሆኖ ተነስቶ እኛንም የሞት መውጊያን አሸንፎ በድል ያኖረንበት ዓመት ስለሆነ በዓል ስለሆነ ለእኛ ልዩ በዓል ነው። ስለዚህ እንደሱ እንድታከብሩ ከመብላት ከመጠጣት ያለፈ ስለ ኢየሱስ ፍቅር እያሰባችሁ ከኛ ጋር እንድትቆዩ አሁንም በአክብሮት እንጋብዛችኋለን። ወደ ሀውዬ ልምጣ። ሰዎች አንቺን እንዲያውቁ ደግሞ እስቲ የተወለድሽ፣ የታደግሽ፣ የተማርሽ ትንሽ ስለ ራስሽ እና ህመሙስ እንዴት እንደጀመረሽ ትንሽ ለተመልካቾቻችን ብትነግራቸው።
እሺ፣ ያው ተወልጄ ያደግኩት እዚሁ አዲስ አበባ ነው፣ አስኮ ብርጭቆ አካባቢ። ያው የተማርኩት እንደዚህ ነው እና እንትን በሽታ የጀመረኝ ከጊዜ በኋላ ነው። አንድ 12 ዓመት አካባቢ ላይ ጀመረኝ። ማለት በተረከዝ ያረግጥም ነበረ። ብዙ የታወቀ በሽታ አልነበረም። ከጊዜ በኋላ ስለሆነ ህመም ስለሌለው ሰው በትክክል ሂጂ ምናምን ሲለኝ እኔ ስለማይታወቀኝ በትክክል የሚሄድ ነው ይመስለኝ። ተረከዜ ለካ ረግጥም ነበር። ከዛ አንድ ቀን እናቴ ጀርባዬን እያሸችኝ ስታጠብ ጀርባዬ ላይ አጥንት ነገር አየች። ከዛ አንድ ኪዩራ የሚባል ሐኪም ቤት አለ፣ አጥንት ስፔሻሊስቶች አሉበት። እዛ ወሰደችኝ። ከዛ ዶክተሮች ሲያዩኝ የጡንቻ መዛል ነው፣ ስፖርት ስራበት ይተዋታል አሉ። ከዛ እሺ ተባለ። ስፖርት ቤት ገባሁኝ ምናምን እየሰራው ከጊዜ በኋላ እየደከመኝ መጣ። በጣም ያቅተኛል ከሰራው በኋላ መንቀሳቀስ። አርፌ ምናምን ነበረ ወደ ቤት የምሄደው። ከዛ እንደዛ እንደዛ እየተባለ እኔም አቆምኩት ስፖርቱን። ያው በሽታውም እየገፋ እየገፋ መጥቶ ዊልቸር ላይ ነኝ ማለት ነው።
ግን አሁን ላይ በትክክል ይሄ ነው የሚባል ስም አለው ምን የሚታወቅ?
ያው ሐኪሞቹም ግራ ይጋባሉ። መንስኤው በምን እንደሆነ ስላልታወቀ አንዴ በምጥ ነው ይላሉ፣ አንዴ በአየር ብክለት ነው ስለሚሉ እርግጠኛ አይደሉም። አንዴ ጡንቻ መዛል ነው ይሉኛል፣ አንዴ ደግሞ ነርቧ ነው ይሉኛል። አልታወቀም እንግዲህ።
እግዚአብሔር መልካም አምላክ ነው። ግን በዚህ ሁሉ አሁን በፊት ትራመጂ ነበር፣ ቤት ሄደሻል አይደል? ብዙ ነገር ማድረግ እየቻልሽ ከዛ ድንገት ዊልቸር ላይ ስትቀመጪ እንደዚህ ቀላል ነው ብዬ አላስብም። ስሜቱ በጣም ከባድ ነው ስለማውቀውና ምን ነበር የነበረው ስሜት አንቺ ጋር፣ እንዴት ተቀበልሽ ራሱ?
በጊዜው ለመቀበል በጣም ከባድ ነበረ። ምክንያቱም ጤነኛ ሰው ነበርሽ፣ በድንገት ዊልቸር ላይ ስትቀመጪ ይከብዳል። በተለይ ከጊዜ በኋላ ስለሆነ ማለት ተፈጥሮ ቢሆን ተቀብለሽ ቢሆን ችግር የለውም። ግን የምታውቂያቸው ጓደኞችሽ፣ አብሮ አደጎችሽ በእግራቸው እየሄዱ እየተንቀሳቀሱ አንቺ ከነሱ በታች ስትሆኚ በጣም ይከብዳል። እኔ ከብዶኝ ነበር፣ ተስፋ ቆርጬ ነበረ። በጣም ድብርት ውስጥ ገብቼ ነበረ። የሚያስጠላ ስሜት ነበረው። ግን እግዚአብሔር ይመስገን፣ እግዚአብሔር ልቤን ነው ያከመልኝ። በጣም ልቤ በጣም ታክሟል። ነገሮች አየኋቸው፣ ከአቅሜ በላይ ናቸው። እኔ መቀየር የምችለው ነገር ስላልሆነ፣ ከአቅሜ በላይ ከባድ ነገር ስለሆነ በቃ ተጋፈጥኩት። ምንም ማድረግ አልችልም። ባለው ሁኔታ የተሻለው ነገር ማሰብ ጀመርኩኝ። ነገ ማየት ጀመርኩኝ። ለዛ ተቀበልኩት። እግዚአብሔርም ረዳኝ። እግዚአብሔርም በጣም ነው የማመሰግነው በዚህ አኳያ።
እግዚአብሔር ይመስገን። አዎ፣ በጣም ከባድ ነው። እኔም በነበርኩባቸው ጊዜ አውቀዋለሁ። ድንገት ቁጭ ሲባልና አዎ፣ በጣም ከባድ ነው ስሜቱን። አንዳንዴ ሰዎችም ሊረዱት የማይችሉት አይነት ስሜት ነው ያለው ብዬ አስባለሁ።
ሰዎች ያው ሊያቀሉብሽ ሊሞክሩ ይችላሉ፣ ግን አንቺ ዋና የተጎዳው ሰው ነው የሚያውቀው። ሰው ደግሞ በጣም treat ማድረግ አለበት እንደዚህ አይነት ሰው። ምክንያቱም የውሸት ብትስቂ ከውስጥ ከኋላሽ ግን ቤትሽ ሆነሽ በጣም ታለቅሻለሽ፣ ታዝኛለሽ ምናምን። እግዚአብሔር ግን ልብን ሲጠብቅና ልብን ሲያክም በጣም ትልቅ ነገር ነው። ከሁሉ በላይ እሱ ሲደርስ ነው አሪፍ።
Yes፣ በእውነት የረዳን ጌታ እግዚአብሔር እናመሰግነዋለን። ጸጋው ባይሆን ኖሮ ከባድ ስለሆነ ማለት ነው። ወደ ዮናስ ልምጣ። አንተ የት ተወለድክ፣ የት አደግክ፣ አሁንስ በምን ሁኔታ ላይ እንዳለክ እስቲ ለተመልካቾቻችን እንድትገልጽልን።
ተወልጄ ያደግኩት እዚሁ አዲስ አበባ አውቶቡስ ተራ አካባቢ ነው። ትውልዴም እድገቴም እዚሁ ነው። እዚሁ አካባቢ እዚሁ አዲስ አበባ ውስጥ ነው የተማርኩት። አሁን አንድ ድርጅት ውስጥ ተቀጥሬ ነው የምሰራው።
ይህን ይመስላል። እሺ፣ እንደው ባለትዳሮች ናቸው፣ የአንድ ልጅ አባትና እናት ናቸው። በጣም impressed አድርጎ ነው የመጣውም በዚህ ወጣትነታቸው ይህንን አይነት ነገሮችን አልፈው ወደ relationship መግባታቸው በጣም impressed ስላደረገን ነው ወደ እናንተ ቤት ዛሬ የመጣነው። ስለዚህ እስቲ ዮናስን የምጠይቀው እንዴት ተገናኛችሁና ምን ያህል ጊዜ ቆያችሁ፣ አሁን ስንት ጊዜያችሁ ሆነ የሚለው ነው።
የተገናኘነው ቲክቶክ ላይ ነው። ቲክቶክ ላይ እሷ የምትሰራቸው ቪዲዮዎች ነበሩ። እያንዳንዱ ቪዲዮ እኔ እከታተል ነበረ፣ ይመጣ ነበረ በራሱ ማለት ነው። አላቃትም በወቅቱ፣ just ቪዲዮዎች ሲመጡ scroll እያደረኩ ነበረ የማየው። ድንገት ነው አየኋት። ሁለቴ ሶስቴ ተደጋገመ የእሷን ቪዲዮ ማየት። ከዛ በኋላ ለታናሽ እህቴ አሳየኋት። ተመልከቻት፣ እቺ ልጅ ባለቤቴ ናት አልኳት። አላቃትም በወቅቱ፣ በቃ እቺ ልጅ ባለቤቴ ናት አገባታለሁ አልኳት፣ ለ sister ኤ ማለት ነው። ከዛ follow back ስትመልስልኝ inbox አደረኩላትና ማውራት ጀመርን። ከዛ ትውውቁ ተጀመረ። ለተወሰኑ ወራቶች just ማውራት ብቻ ሆነ። ከዛ በኋላ relationship ተጀመረ፣ ማውራት ተጀመረ። ነገሮች ወደ relationship ተለወጡ። ከዛ relationship ውስጥ መጋባት እንዳለብን፣ ምንም የሚያግደን ነገር እንደሌለ ማውራት ጀመርን። ከዛ ለቤተሰብ ማሳውቀን ከዛ ቀጥታ ወደ ትዳር ገባን ማለት ነው። አሁን ከተጋባን 1 አመት ከ7 ወር እንደዚህ ይሆነናል አሁን።
እግዚአብሔር ይመስገን። እኔ ግን ጥያቄ መጀመሪያ ስታያት እንደዚህ በአካል ስታያት ማለት ከቲክቶክ ባለፈ ምን ተሰማክ? እንደው
መጀመሪያም በደንብ እናወራ ስለነበረ ማለት ስለ ሁኔታው በደንብ አርግታ ታወራኝ ነበረ። እሷም በነፃነት እኔም በነፃነት ትጠይቃት ነበረ እና just ነገሮችን ያቀለሉት መጀመሪያ ማውራታችን ሳይ ምንም የተለየ አይነት ነገር አላሰብኩምም። ማለት በማዘን ምናምን አይደለም፣ just normal ግንኙነት ነበር የነበረውና normal የተሰማኝ normal ነበረ ሳገኛት ማለት ነው። ከዛ በኋላ አወራንበት በአካል ደግሞ detail አሁን ያወራችውን እያንዳንዱን ነገር ለእኔ ነገረችኝ። Just ይሄ normal እንደሆነና ምንም ማለት እንዳልሆነ ማለት በህይወት ገጠመኝ ውስጥ እንደዚህ አይነት ነገሮች ይመጣሉ። እኔ ያለፍኩበት ቤት ውስጥ ብዙ ነገር አይቼ ነው ያደግኩት። ማለት ቤተሰቦቼ በብዙ መከራ ውስጥ ነው ያሳደጉኝ እኔን እና አውቀዋለሁ። ሰዎች በተለያዩ አይነት በሽታ ያልፋሉ እና እንደዚህ አይነት ነገሮች ለእኔ በጣም እንትን የሚሉ የሚረብሹኝ ወይም ደግሞ ምቾት የሚነሱ አልነበሩም። የሆነ ነገር happen ያደርጋል በህይወታችን ሳናውቀው። ያ ነገር ሲመጣ just ያ ሰውዬ ፈልጎት አይደለም የሚያጋጥመው። ስለዚህ ያን ያጋጠመውን ነገር ደግሞ ይኖራል ከዛ ነገር ጋር። እኔ ሰውየው ከተቀበለው እኔ የማልቀበልበት ምክንያት የለም ብዬ አምናለሁ። ስለዚህ እሷ የተቀበለችውን ነገር እኔ ደግሞ እሷን ወድጃታለሁ። ፍቅር ነው ያለኝ ለእሷ፣ አዘኔታ አይደለም፣ ወይም ሰዎች ሲያዩ እንደሚሉት አይነት አይደለም። እኔ ጋ የነበረው ስሜት just ፍቅር ነው። በጣም ወድጃታለሁ ማለት ማላቃትን ሴት ነው እቺ ልጅ አገባታለሁ ብዬ አስብ የነበረውና ስለዚህ የነበረው ሁኔታ normal ነበረ።
እግዚአብሔር ይመስገን። ተመልካቾቻችን በጣም ብዙ ነገር እንደምትማሩ አስባለሁ። ምክንያቱም ዮናስ በጣም ወጣት ነው እና በጣም ብዙ ምርጫዎችን ብዙ ውሳኔዎችን መወሰን ይችላል። ግን በእውነት እግዚአብሔር የሰጠውን ፍቅር አስተናግዶ ለመቀጠል ውሳኔ ማድረጉ በጣም ትልቅ ነገር ነው። በጣም ብዙዎቻችን እንማራለን። ምክንያቱም አሁን ላይ ብዙ ሰዎች physical appearance ን አይተው ነው እየተንቀሳቀሱ ያሉት፣ ልብን አይተው አይደለም አይደል? የ physical ሁኔታቸውን እያዩ ነው የሚንቀሳቀሱት እና ያን break አድርገህ መምጣቱ በራሱ እግዚአብሔር ስለረዳክ በእውነትና በጣም ትልቅ አመለካከት ስላለ ነው። እናንተን በጣም ነው ማደንቅህና እግዚአብሔር ይባርክህ። ተመልካቾቻችን በድጋሚ እንኳን አደረሳችሁ። በቃ እየተዝናናችሁ የኢየሱስን ትንሣኤ እያሰባችሁ በዓል እያከበራችሁ የእነ ዮናስን መልካም ታሪክ እየሰማችሁ ደስ እንደሚላችሁ ተስፋ አደርጋለሁና አሁንም አብራችሁ እንድትቆዩ እንድትከታተሉን በጌታ ፍቅር እንጠይቃለን። ሁለታችሁንም አሁን የምጠይቀው ግን መቼስ አለ ማለት ማህበረሰባችን ውስጥ በአንዴ የምንቀበለው ነገር አይደለም አይደል? ነገሮችን እናውቃቸዋለን ያሉትና ሁለታችሁም ለትዳር መወሰናችሁን በዚህ ለመቀጠል መወሰናችሁን ስትናገሩ የገጠማችሁ ነገር የለም ወይ? አንዳንዱ ልክ እንዳለው ሊሆን ይችላል፣ አንዳንዱ appreciate ሊያደርጋችሁ ይችላል። የተለያዩ ግን አመለካከቶች አሉ እና እስቲ ሀውዬ ምን ገጠመሽ? እኔ ላገባ ነው ስትይ ምንድን ነው የገጠመሽ? ከዛ ዮናስ የሚቀጥል።
እኔ ለማግባት ስወስን ያው ብዙ ሰዎች ደፍረው አይናገሩትም እንጂ እርግጠኛ አልነበሩም። ማለት አይቆዩም፣ በቃ አይቀጥሉም ነበር ነው ያሰቡት። ደፍረው አልተናገሩም እንጂ ሁኔታቸው፣ አመለካከታቸው ያስታውቃል። እንደዛ ይረዱ ነበረ። ግን ያው እግዚአብሔር ረዳንና እኛም ቆየን። ከዚህ በኋላም ብዙ አመታቶች እንቆያለን።
አሜን። በትክክል ግን አይቻልም ይሄ ነገር አስቢበት፣ መርምሪው፣ ድጋሚ ብታዩ አልተባልሽም?
አይ መርምሪው ሳይሆን አስቢበት ተብያለሁ። ያው ከምታውቂው የቅርቤ ከምታውቂው ሰዎች አስቢበት፣ ቆይ እስቲ ቆይ ቀስ በይ ረጋ በይ ምናምን ትባያለሽ። የሆነ ግን እግዚአብሔር ሲፈቅድ የሆነ የሚመራሽም ነገር አለ እኮ እዛ ነገር። እግዚአብሔርም ረዳን።
አሜን። አንቺን ራሱ መጠየቅ ፈልገው በእውነት አሁን እሱ ፍቅር ይዞኛል ብሎ ሲመጣ ለመቀበል አልከበደሽ? ምንድን ነበር አንቺ ጋር የነበረው ስሜት ራሱ?
እኔ ወይ ጊዜያዊ ይሆናል ብዬ አስቤ ነበረ። እንደ እውነት ከሆነ ማለት እንደዚህ ነገር ከጤነኛ ሰው አብሶ ከእኔ አይነት ቢሆን እሺ፣ ግን ከ normal ሰው ያቻ ልዩነት ስላለ በቃ ጊዜያዊ ነው ብዬ አስቤ ነበረ። እውነተኛ አይደለም ብዬ ነበር። ግን ያው
አንቺም ስለወደድሽው ነው ማለት ነው እዚህ ቀጠልሽ። አዎ፣ ዮኒስ ምንድን ነው የተባልከው?
እኔ ጋ ምንድን ነው የነበረው፣ family ለእኔ ከመጨነቅ አንጻር ማለት እንደዚህ አይነት ነገር ሲሆን ተው ይቅርብህ፣ ቀስ ብለህ አስብበት ይመጣል፣ የሚጠበቅ ነገር ነው። አስብበት ተብያለሁ። ምክንያቱም እንኳን በእንደዚህ አይነት ሁኔታ አይደለም አሁን ላይ ትዳር ውስጥ መግባት በጣም economically የሚፈትን ነው እና ስለዚህ አሁን ገና እኔ ገና ስራ ውስጥ መግባቴ ነው፣ ብዙ እንትን አላልኩም፣ ስራ ውስጥ ብዙ አልቆየሁም ምናምንና ተው ይቅርብህ፣ ቀስ በል፣ ደግሞ በዚህ አይነት ሁኔታ ደግሞ እንዴት ነው የምታገባው የሚል ነገሮች ነበሩ። ነገር ግን ያው ከ family ጋር ቁጭ ብዬ ስለማወራ አባቴን አወራሁት ያለውን ሁኔታ በትክክል ነገሮችን እንዴት handle ማድረግ እንደሚቻል ከእሱ ጋር አወራን። ከዛ አንተ ካመንክበት ችግር የለውም፣ just ቤት ውስጥም ሳድግ ኃላፊነት የተሰጠኝ ስላደግኩኝ ያውቃሉ ኃላፊነትን መወጣት እንደምችል እና ያንን የኔን ብርቱ ጎኔን ስለሚያውቁ እሺ አንተ ካሰብክበት ግን just በጣም ተረጋጋ አይነት ነገር፣ አው ጥሩ ነው አርገው ግን ተረጋጋ የሚሉ ነገሮች ነበሩ። ያው በቤተሰብ እርዳታ እነሱ አግዘውኝ ነው። እውነቱን ለመናገር ቤተሰብ appreciate ም አድርጎኛል። ማለት ጥሩ ነው አግባ ተብያለሁ። የዛን ያክል ደግሞ ቀስ በልም ተብያለሁ። ያው ሁለቱንም ለእኔ ከማሰብ አንጻር ማለት ልጃቸው የሆነ ነገር ይሆናል፣ የሆነ ነገር ይሆንብናል የሚል ፍርሃት ነበረ እነሱ ጋራ። Just ደግሞ ትፈተናለህ ማለት በእንደዚህ አይነት ሁኔታ የምትኖር ሴት አግብተህ ቤት ውስጥ ኃላፊነቶች አንተ ላይ ነው የሚበዙብህ፣ ስራ ውጭ ሰርተህ ቤትን መስራት ይኖርብሃል ምናምን የሚባሉ አመለካከቶች ነበሩ። እናም ያንን just አወራን። የእሷ ጋር ያለውንም ነገር ማቀውን ነገር ነገርኳቸው። እያንዳንዱን ነገር ምንም የሚቸግር ነገር አልነበረም፣ የለም አልኳቸው። ነገሮችም ስገባበትም just የቸገረኝም ነገር አልነበረም። ማለት እሷ ጋም እንደማወራ እንደ ሴት ሙሉ ለሙሉ እሷ ጋር አግኝቼዋለሁ አለ። እኔም የተቸገርኩት ነገር የለም እና ቤተሰቦቻችንም support አደረጉን። ከሞላ ጎደል የተወሰኑ ያው ጥርጣሬዎች ነበሩ ከ family ከውጭ ሆኖ ከሚያየው ተመልካች አንጻር ማለት ነው።
አቤኔዘር ፈጥኖ ደርሶልናል፣ ከፊታችን ላለው ምንም ነገር ትናንት ያደረገው ለዛሬ እምነት ሆኖልናል።
እውነት ነው። አሁን ላይ በጣም ትልቁ ችግር ቅድም እንዳልኩትም ያው ሰው በ physical ነው የሚያምነው። ሁለተኛ ነገር ደግሞ እንትን ነው፣ ገብተህ ምንም በቃ አካል ጉዳተኛ ስትሆን ምንም መስራት እንደማትችል፣ ምንም ማድረግ እንደማትችል እና እንደውም ጭራሽ የእሷንም ነገር ሁሉ አንተ እንደምትሰራ ስለሚታሰብ ለቤተሰብ ከባድ እንደሚሆን አስባለሁ። ግን ደግሞ እንደሱ ማለት ደግሞ አይደለም። እኔ ለተመልካቾቻችን መናገር የምፈልገው ሁላችንም በየቤታችን የራሳችንን ሕይወት እየኖርን ያለን፣ ሕይወት እየመራን ያለን ሰዎች ነን። ማለት በሰው እንቅስቃሴ ውስጥ ነን ማለት ምንም አንሰራ፣ ምንም አንችልም ማለት አይደለም። አይደለ? እንችላለን፣ ቤታችንን እናስተዳድራለን። በእርግጠኝነት ይሄ ደግሞ ሀዊ ጋር እያየነው ነው ብዬ አምናለሁ። እና የልጅ እናት መሆን፣ ልጅ ማሳደግ ምናምን በቃ ይቻላል። ስለዚህ ለሚያዩንም ለሚሰሙንም ሰዎች ልባቸውን እንዲያስተካክሉ፣ አስተሳሰባቸውን እንዲያስተካክሉ፣ ምንም የማይሰራ ሰው አይደለንም። አካል ጉዳተኝነት ማለት አለመቻል ሳይሆን ሌላውን side በሌላ side መተካት ማለት ነው። በቃ እና እንደሱ አድርጎ ተቀብሎ እንዲቀጥሉ እኔ appreciate አደርጋለሁ። እንግዲህ በዓል ነው ዛሬ፣ ሁሉም ስለሚሰማን ይሄንን appreciate አደርጋለሁ። ሁላችሁም እንደሱ እንድታስቡና እኔ ቅድምም ብዬሻለሁ፣ እንደው መጀመሪያ ቀን እንጋባ ሲልሽ ምን እንደተሰማሽ ባውቅ።
የዛን ጊዜ አይከብድ ነበር። እርግጠኛ አልነበርኩም፣ አላመንኩትም። አላመንኩም ማለት እሱ እውነተኛ ሳይሆን ቀርቶ ሳይሆን እሱን አለማመኔ ሳይሆን ያው ጊዜያዊ ነው፣ በቃ እንዴት እንደዚህ ሊለኝ ይችላል፣ ጊዜያዊ ነው ይሄ ነገር ምናምን ብዬ በጣም አስቤያለሁ። በተለይ ደግሞ ሽማግሌ የሚላቀን የዛን ቀን አላመንኩም ነበር። ወይኔ ጉዴ ሊቀሩ እንዳይሆን ብዬ ስንት እየደወልኩኝ የት ደረሳችሁ የት ደረሳችሁ እያልኩ አስሬ ስጠይቀው ነበረ። ለምን የሆነ በቃ የሚቀሩ የመሰለኝ እየፈራው ነበረ። የሆነ ውስጥሽ ፍራቻ አለ።
በጣም።
ወይ እሱስ ፈልጓል፣ ግን የሚመጣበትን ጫና አላውቅም። ወይ ተጨንቆ እያሳመናቸው ይሆን ወይ እሱ ተቸግሮ ይሆን፣ ፍላጎት እንዳለው አውቃለሁ፣ ግን የሚረዳው ሰው አይገኝም ብዬ አሰብኩኝና ከብዶኝ ነበር።
እግዚአብሔር ይመስገን በእውነት። እና ግን አሁን አካል ጉዳተኝነት፣ ከዛ የቤት ኃላፊነት፣ የልጅ እናት፣ ይሄ ሁሉ አሁን የቤቱ ሁሉ አንቺ ጋር ነው ያለው እና እንዴት ነው አሁን ያለው ሁኔታ? እንዴት ያስተናገድሽው ነው? ብዙ ሰዎች ስለሚጠራጠሩ ይህንን በደንብ እንድታብራሪልኝ እፈልጋለሁ።
የአካል ጉዳተኝነትና ኃላፊነት ይከብዳል። ኃላፊነት እኮ እንኳን አይደለም ለእኔ ለተጎዳው ሰው፣ ትዳር ላይ ለማንኛውም ለጤነኛውም ሰው ኃላፊነት ይከብደዋል። ትዳር ከባድ ነገር ነው። ግን ደግሞ ስትነጋገሪ፣ እያወራሽ፣ እየተጋገዝሽ ሲሆን ይቀላል። በተለይ ደግሞ አጋርሽ የሚረዳሽ ከሆነ፣ የሚቀበልሽ ከሆነ፣ ችግርሽን እንደ ችግሬ ብሎ የሚቀበለው ከሆነ፣ የሚያስብልሽ ከሆነ ቀላል ነው። ዋናው መነጋገርና መተሳሰብ ትዳር ላይ እሱ ካለ በጣም ቀላል ነገር ነው።
ስለዚህ አሁን ቀኑን ሙሉ አንቺ ልጅሽን በማሳደግ ነው የምትውይው?
እኔ ያው ልጄ።
አብሮሽ የሚያግዝሽ ሰው አለ ወይስ ብቻሽን ነው አሁን እያሳደግሽ ያለሽው?
የሚያግዘኝ ሰው አለ።
ሞግዚት አለ?
አዎ አለ። አንዳንድ የሚከብዱ ነገሮች አሉ ከኔ አቅም በላይ የሆኑ፣ እነሱን የሚከብደኝን ነገር የሚያግዘኝ ሰውም ስለሚያስፈልግ ያግዘኛል።
ባልሽ ደግሞ ባለሙያ እንደሆነ አይቻለሁ።
አዎ ባለሙያ ነው።
ዶሮ ሲሰራ አይቻለሁ እና ብዙ ነገር ያግዝሻል፣
ያስተምረኛል።
አዎ። ስለዚህ actually መተጋገዝ አይደል መተሳሰብ ነው ትዳር እኮ። አዎ ትዳር የእግዚአብሔር ሀሳብ ነው፣ እየተሳሰቡ መቀጠል ነው። ሁላችንም ሙሉ አይደለንም። ስለዚህ አንደኛው የጎደለውን አንደኛው ሊሞላ ስለመጣ እንደሱ አስባለሁ። ግን ማህበራዊ ሚዲያ ላይ የሚያያችሁ ሰዎችስ ምንድን ነው እያሏችሁ ያሉት? እንደው ምንድን ነው አስተያየት የምትቀበሉት? አንዳንዱ መቼም ብዙ አስተያየት እንቀበላለን እና እስቲ ከሱስ አስተያየት ምንድን ነው እየተቀበላችሁ ያላችሁት? ምንድን ነው የሚሏችሁ? ይሁን እያንተ ጀመረ እስቲ።
እኔ እስካሁን ድረስ ባየሁት መጥፎ ሀሳብ የሚያቀርብ ወይም ደግሞ negative የሆነ ሀሳቦችን የሚያስቀምጥ ሰው የለም። Appreciate የሚያደርግ ማለት የሚደነቅ የሚደሰት ሰው ነው ያለው። ባይሆን እንትኑ force ኡ ወደ አድናቆት ይኖረዋል በጣም ብዙ ጊዜ እና አድናቆቱ ወደ እኔ ሲመጣ እውነቱን ለመናገር አልወድም። እንደ እውነታው ማለት ፈጣሪ እንደሚያውቀው አልወድም። Because just ከ planet የተለዩ አይነት ሰው ሆኜ አይደለም፣ ስለምወዳት ነው ያገባኋት። ሚስቴን በጣም ነው የምወዳት ከምንም በላይ ማለት ነው። ስለምወዳት አግብቻታለሁ። ከእሷ ጋር ስኖር normal ኑሮ መኖር ነው የምፈልገው። እንደዚህ አይነት ጫኖች እንዲመጡም ስለማልፈልግ ቲክቶክ መስራት አንዳንዴ እምቢ እላታለሁ፣ አልፈልግም እላለሁ እኔ። ምክንያቱም ተጋላጭ በሆነ ህይወት ውስጥ ስትኖሪ ብዙ ነገሮችሽ ይያዛሉ እና ያንን ነገር አልፈልግም፣ እንደዚህ መጋለጥ አልፈልግም፣ ይቅርብን ይሄ ነገር just እኔን ትዕቢተኛም እንዲያደርገኝ ስለማልፈልግ ማለት ነው። አድናቆት ሲበዛ ልብን ይወጥራል። ያኔ ደግሞ ጥሩ አይመጣም ብዬ ስለማስብ ማለት ነው። ለትዳርም ጥሩ ስላልሆነ ብዬ ስለማስብ፣ ግን ብዙ ሰዎች አድናቆት ያበዛሉ። እኔ just እንደ እውነታው ማለት ነው እሱን አልወደውም፣ ግን appreciate ያደርጋሉ። ደስ ይላል ትዳራችሁ፣ በጣም ነው የምታምሩት፣ በጣም ነው ደስ የምትሉት የሚሉ በርካታ አስተያየቶች አሉ። በጣም ደስ የሚሉ ማለት ነው።
ሀዊዬ ጋስ?
ያው እንዳለው ነው። በጣም ብዙ አድናቆት አለ። እሱ ይመሰገናል። እንደውም ያው እኛ ጋር እንደዛ አይነት ነገር አልተለመደም። ብዙም አካል ጉዳተኛ ሰውን ማግባት ምናምን አልተለመደም እና የሆነ ያደንቁታል በጣም፣ አንተ ልዩ ሰው ነህ፣ ድንቅ ሰው ነህ ምናምን ብዙ ይሉታል። ማድነቅ ያለው እስካሁን።
እግዚአብሔር ይመስገን። እኔም by the way በጣም ብዙ ነው የተማርኩት ከእናንተ እና ልናመሰግናችሁ appreciate ልናደርጋችሁ ግድ ነው።
በጣም ነው የምናመሰግናችሁ ምሳሌ ስለሆናችሁ ለአካል ጉዳተኞችም ደግሞ ለሚያዩም ለሚሰሙም እግዚአብሔርንም እንዲያከብሩ። ቲክቶካችሁ ላይ ብዙ መዝሙሮችን እናያለን፣ እግዚአብሔርን የሚያከብር ነገር እናያለን እና ሚዲያዎቻችንን በዚህ መንገድ ልትጠቀሙ ደግሞ ስለመጣችሁ እግዚአብሔር በጣም ይባርካችሁ። በጣም ነው ደስ የሚለኝ። ምክንያቱም በቃ በሚጠፋው ዓለም ውስጥ ኢየሱስን እያሳየን መሄድ ስላለብን፣ እኛ ለዚህ ስለተጠራን ይሄንን appreciate አደርጋለሁ እኔ በጣም። ግን እንደው አጋጣሚ እንደው ስትወጡ ለመዝናናት ሊሆን ይችላል። ይቅርታ ግን የት church እንደምታመልኩ ተመልካቾቻችን አያውቁምና እሱንም ብትነግሩን በዛው። መጀመሪያ የት ነው የምታመልኩት?
እኛ ሙሉ ወንጌል።
ሙሉ ወንጌል፣ ብርጭቆ ሙሉ ወንጌል፣ ብርጭቆ ሙሉ ወንጌል አባል ናችሁ እና ቤተክርስቲያን ስትሄዱ ሊሆን ይችላል። በተለያየ አጋጣሚ እንደው የሚገርም አስተያየት የገጠማችሁ ነገር፣ ፈገግ ሊያስብለን ይችላል ወይም የምናዝንበትም ቢሆን እስቲ የገጠማችሁ ነገር ካለ ብትነግሩን ለትምህርት ይሆናል ብላችሁ ያሰባችሁት።
ያው መንገድ ላይ ሲያየን ሰው ምናምን ባልና ሚስት አንመስላቸውም። ብዙ ሰዎች አንመስልም። እህትና ወንድም እንመስላቸዋለን። እንደውም ሐኪም ቤት ስሄድ ምናምን ወንድምሽ ምናምን ይሉኛል። ያው ባለትዳር ነን ስትያቸው ደግሞ እንደ መደንገጥም ይላሉ አንዳንድ ሰዎች ስነግራቸው። እና እኔ ያው የሚያስቅም ሳይሆን እንዲሁ ያጋጠመኝ ነገር ከዚህ በፊት ብቻዬን ሆኜ መንገድ ላይ እየሄድኩኝ እያለ ያው ብዙ አካል ጉዳተኞች የችግር እንዳጋጠማቸው አውቃለሁ። ሰው እንዲህ በክራንች በዊልቸር ስለሄድሽ ብቻ ብር ሊሰጥሽ ይሞክራል። የተቸገርሽ ይመስለዋል። እና እንደዛ ስሄድ አንድ ቀን ወጣት ልጅ ናት፣ እግሬ ላይ እንዲህ ቁጭ አድርጋልኝ ብር ሄደች። ከዛ ተመልሼ ሄድኩኝና አናገርኳት። ለምን ሰጠሽኝ ስላት አይ ስለምታሳዝኝ ያስፈልግሻል ብዬ ነው ስለማትችይ ምናምን ነገር አለችኝ። ከዛ ያው ቀስ ብዬ ነገርኳት በምችለው አቅም፣ በክራንች ሄደ በዊልቸር ሄደ ሁላ ይረዳ ማለት አይደለም። ያ ሰው ጤና አጣ እንጂ ብር አጥቶም ላይሆን ይችላል። በዛ ተቸገረ እንጂ ብር ቸግሮ ላይሆን ይችላል። ጤና ነው የቸገረው እና እንደዛ አይደረግም። ከአሁን በኋላ እንዳታርጊ፣ እንዲህ ሲደረግ ያንን አካል ጉዳተኛ ከቤት አትውጣ፣ ሁሌ ቤት ሁን ማለት ነው። ምክንያቱም ያ ሰውዬ ሲወጣ ውጭ ደግሞ ምን ያጋጥመኝ ይሆን፣ እንደዚህ አይነት ሰው ያጋጥመኝ ይሆን፣ በጣም ይሰቀቃል፣ ቤቱ ይቀመጣል። ስለዚህ እንዳይደረግ ምናምን ብዬ ነገርኳት። እሺ በጣም ይቅርታ አመሰግናለሁ፣ ከአሁን በኋላ ግን እንዲህ አላረግም ነው ብላኝ ያለፈች እና ይህ ነገር ያሳስበኛል። በዛው እንደገጠመኝ ልናገረው ብዬ ነው።
አዎ፣ በጣም ብዙዎቻችንም እንደዚህ አይነት ነገር የገጠመን ሰዎች አለን። በጣም ብዙ ቦታ የምናየው የምንሰማውም ነገር ነውና ቅድም እንዳልኩት ነው፣ አካል ጉዳተኝነት ማለት አለመቻል፣ በቃ ምንም አለመቻልና አለማወቅ አይደለም። በቃ ይቻላል። እግዚአብሔር በጣም ጤነኛ አእምሮ ሰጥቶናል። ከሰው በጣም እኔ እንደውም የተሻለ እናስባለን ብዬ ነው የማስበው። ችግሮቻችንን ለመፍታት እያንዳንዱ ቀኖቻችንን ለማሳለፍ በጥሩ ሁኔታ እያሰብን ነው የምንሰራው። ስለዚህ እንደዚህ አይነት ነገሮች ባይደገሙ፣ ህብረተሰባችን ቢማር፣ ሀዘኔታችሁ በሌላ መንገድ ብትገልጹ፣ ማለት ሀዘኔታን ብቻም ሳይሆን ማድረግ ያለባችሁን ብቻ እንድታደርጉ እና ለማድረግ ደግሞ የሚያስፈልገውን ሰው መጠየቅ፣ ምንድን ነው የምትፈልገው ብሎ መጠየቅ በጣም የተሻለ ነው ብዬ አስባለሁ እንጂ ሁሉም ሰው ገንዘብ ያስፈልገዋል ወይ ተረጂ ነው ማለት አይደለም። ዮንዬስ አንተ የገጠመ ነገር ካለ?
እኔ የገጠመኝ ብዙም የለም። ያው ሁል ጊዜ ቅድም እንዳለችው ሁል ጊዜ አብረን ስንወጣ ያው ሰዎች የሚመስላቸው just እህትና ወንድማማች ነው፣ እህትና ወንድሟ ነው የሚመስላቸው ብዙ ጊዜ። ሌላ የተለየ የገጠመን ነገር የለም። በግሌም የገጠመኝ እንደገጠመኝ ላወራው የምችለው ገጠመኝ ብዙም የለኝም።
እግዚአብሔር ይመስገን ከእናንተ በጣም ብዙ ነው የምንማረው እና እኔ ደስ ብሎኛል ስላወቅኳችሁም ስላገኘኋችሁም በጣም ነው ደስ ያለኝ። ሰዎች በ confidence እንደዚህ ማድረግ እንችላለን ብለው፣ ምክንያቱም ብዙ ሰዎች ያው አካል ጉዳተኛ ሲሆን ቤተሰብም አይቀበልም አይደል ትዳር ላይ። ስለዚህ ለእነሱ ሁሉ የእናንተ ቤተሰብ በጣም ምሳሌ ነው ብዬ አስባለሁ። በተለይ የዮናስ ቤተሰብ በጣም ምሳሌ ነው። እንደዚህ አይነት አካል ጉዳተኛ ሰው ላገባ ነው ብሎ ሲመጣ መቀበላቸው፣ appreciate ማድረጋቸው ማለት ያንቺ ቤተሰብ ችግር የለውም፣ ግድ ነው ይቀበላሉ። ዞሮ ዞሮ ሀሳብሽን ጫና አያረጉብሽም። ግን እንደ አንድ ባል ደግሞ የእሱ ቤተሰቦች መቀበላቸው በጣም appreciate እናደርጋለን፣ እናመሰግናለን። ቤተሰቦቻችሁንም ጭምር ነው የምናመሰግነው እኛ ዛሬ ስላመናችሁባቸው፣ በሀዊ ስላመናችሁ፣ በዮናስ ስላመናችሁ፣ ደግሞ አብራችኋቸውም ስላላችሁ እግዚአብሔር አምላክ ይባርካችሁ። ደግሞ መልካም በዓል እንዲሆንላችሁ በብርሃን ሾው ስም መልካም በዓል እንላችኋለን። አሁንም መልካም በዓል ይሁንላችሁ ውድ ተመልካቾቻችን። ዛሬ ትንሣኤ ነው። በጣም ደስ የሚል ታሪክ እየሰማን ነው። በእውነት እግዚአብሔር በመንፈሱ የቀየረውን ልብ እንደዚህ ማየት፣ breakthrough አድርጎ መውጣት በጣም ትልቅ እድል ነው እና እግዚአብሔር በዚህ ቤተሰብ ውስጥ እያደረገ ያለውን ነገር በጣም ነው እኔ በጣም በትልቅ አክብሮት ነው ማየው ነው። እግዚአብሔር ይመስገን። ሀውዬ አንድ የመጨረሻ ጥያቄ ጠይቄሽ ወደ መጨረሻ እንሄዳለን። እንደው እርግዝና ላይ ማለት ልጅ ሲመጣ ምንድን ነበር ትልቁ ለአንቺ ጫና፣ ለአንቺ ከባዱ ነገር ምንድን ነበር?
እርግዝና ያው ከባድ ነው፣ በጣም ከባድ ነው። እንኳን አይደለም ለእኔ ለአካል ጉዳተኛ ለ normal ሰውም ይከብዳል። ጊዜው እየጨመረ ሲመጣ እየከበደኝ ነበር። ጊዜው ማለት ወድሽ ያው ትልቅ ሰው መሸከም ማለት በጣም አይደለም ሰው መሸከም በጣም ስንጠግብ ራሱ የሚሰማን ስሜት እና ይከብድ ነበረ። ያው እግዚአብሔር ይመስገን፣ እግዚአብሔር ረድቶኝ አለፈ።
እግዚአብሔር ይመስገን። ስለዚህ ወንድ ልጅ ስሙንም ንገር።
ስሙ ዮፎኒ ይባላል። ዮፎኒ ዮናስ።
ትርጓሜ ምን ይሆን?
ዮፎኒ መንገዱ የቀና ማለት ነው።
ዋ በጣም ደስ ይላል።
አዎ።
እግዚአብሔር ይመስገን። እግዚአብሔር ደግሞ ይሄንን በረከት ስለሰጣችሁ በጣም ደስ ብሎናል። እግዚአብሔር ይባረክ። ልጅን የሚሰጥ ጌታ ስለሆነ ስላወቅኩት ደስ ብሎኛል። ማዘርዬ እስቲ ስሞትን ያስተዋውቁና ያው የሀዊ እናት እንደሆኑ አውቃለሁና ሀዊ እንዴት እንደጀመራት case ኡ እንደገና ወደ ትዳርም ስትገባ ያለውን ነገር ትንሽ የራስዎትን ስሜት የሚግለጹልኝ።
እኔም ስለተዋወቅኩሽ ደስ ብሎኛል። ከዚህ በፊትም ብዙ ያው እከታተል ነበረ። ስሜ ሀና አለሙ እባላለሁ። የሀዊ እናት ነኝ። የመጀመሪያ ልጄ ነች። እሷን ሳክል ነው የወለድኳት። በ21 አመት ነው። በጣም በልጅነት ነበር የወለድኳት። አጋጣሚ ሆኖ 12 አመት ላይ ነው ህመሙ የጀመራት። በምን አጋጣሚ እንደጀመራት አናውቅም። ግን ትንሽ እንደዚህ ስትራመድ ደረጃ ስትወጣ ወደኋላ የመመለስ ነገር አይቼ ብዙ ሐኪም ቤት ስወስዳት እንደውም ጤነኛ ልጅ ነው ይዘሽ የምትመጪው አናስተናግድም ብለው የመለሱኝ ሐኪሞችም ነበሩ። በኋላ ኪዩር የሚባል ሆስፒታል በ2001 ሲከፈት ሰው ጠቆመኝና የመጀመሪያ ታካሚ ነን ማለት እንችላለን። ይዣት ሄድኩኝ። በ MRI ውጤት አይተው ያው የጡንቻ ዝለት እና ነርቭ spinal cord ዷ ላይ ተጭኖታልና እስኪ ውጭ ሀገር ሄዳ መታከም ትችላለች ብለው ብዙ process ለ4 አመት አደረግኩ። ጥቁር አንበሳ refer ላኩኝ። ብዙ ዋጋ ከፈልን እና ቦርዱም እንደማይሆን ለጊዜው ሕክምና እንደሌለው እና ሀዊን መንከባከብ እንዳለብኝ ተነገረኝ። በወቅቱ በጣም ከባድ ነበር፣ እጅግ በጣም ከባድ ነበር። ግን መጀመሪያ ራሴን እኔም እንትን ማለት ነበረብኝ፣ ማሳመን ነበረብኝ። ውስጤ በጣም እያዘነ እሷ ጋር ደስተኛ እየመሰልንም ብዙ ዋጋ ከፍለን ልጄም ራሷን ወደ ማረጋጋት መጣች። Surgery ም ይድናል ሳይሆን የተወሰነ ጉዳቱን እንደው እንዲቀንሰው ተብሎ ሁለት ጊዜ ኪዩር ሆስፒታል ተደረገች። ግን የበለጠ እንደውም ጉዳቱ ትንሽ እንትናልና እነሱም ነግረውናል ዝለቱ እየጨመረ እንደሚሄድና ስፖርት እንድሰራ ነግረውን ነበረ። በእንደዛ እያለን ያው የምመኘው ነበር፣ ጌታንም ሁልጊዜ የምጠይቀው ነገር ነበር። በቃ ሰው ነች እዚህ ጋር አካል ጉዳተኛ ማለት ምንም ነገር ትንሽ የሆነ ነገር ማድረግ ወይንም መንቀሳቀስ ሌላ ድጋፍ ሊፈልግ ይችላል እንጂ ከምንም የተለየ እንዳልሆነ ነግራታለሁ። እና ምድር ላይ እስከመጣች ድረስ ሰዎች የሚያዩትን ነገር አይታ ብታልፍ ደስ ይለኝ ነበር። በባለቤቷ ብዙ ሰዎች ምሳሌ እንዲሆኑና ሌላም ብዙ በየቤቱ ብዙ ችግሮች ሊኖሩ ይችላሉ በየአካባቢው ላይ እና እንደሱ አይነት ትዳርም ሆነ አጋዥ እንዲሰጣቸው እላለሁ ባጭሩ። ስለ ትዳሯ ደስተኛ ነኝ። የመጀመሪያ የሚያማከረችኝ እኔን ነው እና ስትነግረኝም ደስተኛ ነበርኩኝ። በቃ ትችላለች ብዬ ስለማስብ።
እንደዚህ አይነት ብርቱ ቤተሰብም እግዚአብሔር ለሀዊ ስለሰጠ፣ መልካም እናትም ስለሰጠ እግዚአብሔር የተባረከ ይሁን። ምናልባት እናንተ ልታስተላልፉ የምትፈልጉትን መልእክት፣ እንኳን አደረሳችሁ መልእክትም ቢሆን ደግሞ እንደ አካል ጉዳተኛም ሰው ሊማር ይገባል የምትሏቸውን መልእክቶች ብታስተላልፉልን።
ያው እንኳን አደረሳችሁ ለመላው ለክርስትና እምነት ተከታዩ አጠቃላይ እንኳን አደረሳችሁ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል። ማስተላለፍ እንፈልገው ደግሞ ያው ክርስቶስ የሰጠን አንድያ ነፍሱ ነው አይደለ? ስለዚህ እሱ በሰጠን እኔ ምሰሉ ብሏል። የእሱን ትህትና፣ የእሱን እውነት፣ የእሱን ደግ መሆንም ልንማር ትንሽ እንኳን ልንወስድ ይገባል። እኛውን በዚህ ሰዓት ቁጭ ብለን በሰላም እያሳለፍን ነው። በየቤታቸው ግን በጣም ብዙ የሚሰቃዩ አሉ። እዚሁ በእኛ ራሱ ብናይ አካል ጉዳተኞች ከቤታቸው ማይወጡ ብዙ አሉ፣ የተቸገሩ አጠገባቸው ሰው የሌላቸው እርዳታ የማይሰጣቸው አለ እና እነሱን ብናስባቸው ከጎናቸው ብንሆን ደስ ይለኛል።
ከጎናችን ሆነው ሲያግዙን ሲረዱን የነበሩ ቤተሰቦቻችን አሉ። ቤተሰቦቻችንን ማመስገን እፈልጋለሁ። ማለትም አሁን በጣም ህይወት ከባድ ነውና ተጋግዘው ነው ሁሉም የሚያልፉትና ሰዎች ካላገዙን ያው ማለፍ ይከብዳልና እኛን እያገዙን ዛሬም ከኛ ጋር ሆኖ ልጃችንን በመንከባከብም እንዲሁም ደግሞ እዚህ አሁን ያለንበትን ቤት እንኳን እንድንኖር እዚህ እያፈቀዱልን ቤተሰቦቻችን ናቸውና እነሱም ማመስገን እፈልጋለሁ። በተጨማሪ ደግሞ ለመላው ህዝበ ክርስቲያን ለጌታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። ሕያው ሆነን ከክርስቶስ ጋር በሞቱ ተባብረን የትንሣኤውን እውነት በምድር ላይ መግለጥ እንድንችል፣ ማለትም በማስመሰል ሳይሆን እውነተኛ የሆነውን የትንሣኤውን ሕይወት መግለጥ የምንችልበት ዘመን እንዲሆንልን፣ ከፊታችን ያለው ዘመን እንዲሆንልን እመኛለሁ። ለሁሉም እንኳን አደረሳችሁ።
እናመሰግናለን። በጣም ነው የምናመሰግናችሁ። ውድ ተመልካቾቻችን ፕሮግራማችን ይህን ይመስል ነበር። ግን እንደ ብርሃን ሾው ደግሞ አንድ መልእክት እናስተላልፋለን። ቅድም እህታችን እንዳለችው በየቤቱ በጣም ብዙ የተቸገሩትን፣ ብዙ ሰዎች የሚያስፈልጋቸውን ሰዎች እያሰባችሁ ዛሬ ትንሣኤ ነው። ፍቅሩን የሰጠበት ቀን ነው። ስለኛ የሞተበት የተነሳበት ቀን ነው። ደግሞ ለሰዎች በየቤታቸው እየደረሳችሁ እንድታስቧቸው አብራቻቸው በዓልን እንድታከብሩ በጌታ ፍቅር እንጋብዛችኋለን። እንዲሁም ሌላኛው መልእክታችን እነ ሀዊን ለማገዝ በተለያየ ነገር አብራቻቸው ለመቆም appreciate ለማድረግ ያሉበትን ህይወት ደግሞ contact ለማድረግ ከፈለጋችሁ እናስቀምጥላችኋለን። በጣም በቃ ምሳሌ የሚሆኑ ቤተሰቦች ስለሆኑ እነሱን appreciate እንድታደርጉልን በጌታ ፍቅር እንጋብዛችኋለን። እስካሁን አብራችሁን ስለቆያችሁ ደግሞ ከኛ ጋር ስለነበራችሁ እግዚአብሔር አምላክ ይባርካችሁ። በዓልን ትንሣኤን በዚህ ሁኔታ እንድናሳልፍ ደግሞ የረዳንን እግዚአብሔርን እያመሰገንን ሌሎች ቀሪ ፕሮግራሞቻችንን ከህይወት ቲቪ እንድትከታተሉ እያጋበዝን መልካም በዓል መልካም ጊዜ እንዲሆንላችሁ ጋብዘናል። ጌታ ኢየሱስ ይባርካችሁ።
መቼ እንደ ሞተ ቀረ ከሙታንም ተነሳ፣